የአማራ ልማት ማህበር አልማ የሚያከናውናቸውን የልማት ስራዎች በፍጥነትና ጥራት የማከናወን ልምዱ እያደረገ መምጣቱን የማህበሩ ስራ አስፈጻሚ አቶ መላኩ ፋንታ ተናገሩ። አልማ ከ13.1 ሚሊዮን ብር በላይ ወጪ በማድረግ በሰሜን ወሎ ዞን በሐራ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ያስገነባቸውን ተጨማሪ የመማሪያ ክፍሎች አስመርቋል። ካሳሁን ኃይለ ሚካኤል።
የሀራ አንደኛ ደረጃ ትምህርት ቤት በጦርነት ጉዳት ከደረሰባቸው ተቋማት አንዱ ነው። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባታብል እንደገለጹት ወራሪው ቡድን የሕዝብ መገልገያ የሆኑ የጤናና የትምህርት ተቋማትን ይሁነኝ ብሎ ቢያወድምም ዞኑ በ6 ወራት ውስጥ የዓመቱን ስራ በማጠናቀቅ ተቋማቱን አቋቁሟል ብለዋል።
ትምህርት ትውልድ የሚቀጥልበት የምናስቀጥልበት ነው። ሁሉ ነገር የኢኮኖሚውም የማህበራዊ ዘርፍም ሌሎችም ዘርፎች የሚቀጥሉት ከትምህርት ነው። ይህ እንዳይሆን ሁሉን ነገር አጥፍተው ነው የሄዱት። ነገር ግን በኢትዮጵያውያን የተባበረ ክንድ ጦርነቱም ወደፊት ተገፍቷል። እንደገና ልማቱም ደግሞ ማህበረሰቡ የሚገለገልበት በጋራ እየተሰራ ነው ያለው።
የሀራ አንደኛ ደረጃ ትምህርት ቤት ማስፋፊያ ግንባታ የአማራ ልማት ማህበር አልማ ከዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አሊያንስ ጋር በመተባበር መስራቱን የጠቀሱት የአማራ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ ፕሮጀክቶችን በአጭር ጊዜ መፈጸም የአልማ ስትራቴጂክ እቅድ መሆኑን ገልጸዋል።
አንዱ ያስቀመጥነው በ strategic plan ኣችን በአጭር ጊዜ ብዙ ነገሮችን መስራት ነው። ባለፉት 21 ዓመት የሰራናቸውን በ3 ዓመት መስራት ችለናል። የማንሆነውን መናገር አያስፈልግም። የማንጨርሰውን መጀመር አያስፈልግም። አልማም እኔም እንደዛ እናምናለን። ያኔ ግን የመሰረት ድንጋይ ያስቀምጠናል እንሰራዋለን በሚል ገንዘቡን ሳንይዝ ማለት ነው። ስለዚህ ከሀራ ምንድነው ያየነው? ይሄ ነገር በመሰራቱ አንድ የስነ ልቦና እድገት ከፍሏል። ሁላችንም ስለ ደስታ ነው ዛሬ እያወራን ያለ ነው። ሁለተኛ ማህበረሰቡ ከተባበረ የማይንደው ጋራ የለም የሚለውን ሀራ ላይ እያየነው ነው።
የዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ ፕሬዚዳንት አቶ በትሩ ገብረ እግዚአብሔር ኢትዮጵያውያንና ትውልደ ኢትዮጵያውያን ድርጅቱን እንዲደግፉ ጥሪ አቅርበዋል።
የኢትዮጵያዊነት መገለጫው ትብብር መሆኑን፣ ሲተባበር ደግሞ ምን መስራት እንደሚችል የታየበት ፕሮጀክት ስለሆነ ይህንን ያያችሁ ሁሉ ይህንን የመሰለ መልሶ የማቋቋም ስራ ወደፊትም ከአልማና መሰል ማህበሮች ጋር በመተባበር ግሎባል አላያንስ በጤናውም በትምህርቱም መስክ የቻለውን ማድረግ እንዲችል ሁልጊዜም አቅማችን እናንተ ናችሁና ይህንን አይታችሁ እንድትበረታቱና የጀመራችሁትን እርዳታ እንድትቀጥሉ አሳስባለሁ።
የሀራ ትምህርት ቤት የነበረበት ችግር ጥልቅ ነበር ያሉት የአካባቢው ነዋሪዎች ጥራቱን የጠበቀ ትምህርት ቤት አልማ ስለገነባላቸው አመስግነዋል።
አልማ የገንዘብ ማሰባሰቢያ ምንጩ ማህበረሰቡ ነው። ማህበረሰቡን በማንቃትና በማስተማር ወደ አልማ ደጋፊነቱን እንደ ባህል እንዲጠቀመው እንደ ባህል አድርጎ ለአልማ ቢያዋጣ መልሶ ለኔ ነው የሚመጣው የሚል ተሞክሮና ልምድ እንዲኖረው የሁሉም ማህበረሰብ ትጋትና እንትን ያስፈልገዋል።
ይህን ትምህርት ቤት አልማ ሰርቶ ስላስረከበና ለአልማ እጅግ በጣም ለየት ያለ ምስጋና ነው ያለኝ። አሁን ህብረተሰቡ አልማን እየረዳ አልማን እየደገፈ ትምህርት ቤቶች በዛ ትምህርት ቤት በሌለበት ቀበሌ ደግሞ እንዲሰራ ማድረግ እንዲችል ጥያቄ አቀርባለሁ።
የሀራ ከተማ ከንቲባ አቶ መሐመድ ሰይድ ከተማ አስተዳደሩ ከተመሰረተ አጭር ጊዜ ስለሆነ ድጋፍን እንደሚሻ ጠይቀዋል።
ብዙ መደገፍ የሚገባው ከተማ ነውና ትምህርትን በተመለከተ የጀመርነው ብሎክ አለ። እሱም ብሎክ የሚመለከተው አካል ደግፎን እንድንጨርሰው። እንደ ከተማ በአጠቃላይ ከ9 በላይ ትምህርት ቤቶች ናቸው ያሉ። እነዚህ ትምህርት ቤቶች ከስታንዳርድ በታች ናቸው፣ በጣም የተበሳቆሉ ናቸው፣ ድጋፍ የሚፈልጉ ናቸውና የድጋፍ ሰጪ አካላቶች አሁንም እንዲደግፉን እንጠይቃለን። በመጨረሻ አማራ ልማት ማህበር አልማ ህዝባዊነቱን ያስመሰከረበት ስራ ሰርቶ አሳይቶናልና አመስግኑልኝ።
የሀራ ትምህርት ቤት ግንባታ የመሰረት ድንጋይ አርቲስት ታማኝ በየነና አቶ መላኩ ፋንታ በተገኙበት ጥር 29 ቀን 2014 ዓ.ም መቀመጡን አማራ ሚዲያ ኮርፖሬሽን በዕለቱ መዘገባችን ይታወሳል።